ጸልዩ በእንተ ሰላመ ቤተ ክርስቲያን። ሥርዓተ ቤተ ክርስቲያን ቲዩብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴ ከንቱ። ውድ ወንድሜ፣ ወደ እግዚአብሔር መቅረብ ትፈልጋለህ? ከቅዱስ ጳውሎስ ጋር ልሂድ፣ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉም ይልቅ እጅግ የሚሻል ነው። የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 1 ከቁጥር 23 ማለትን ትወዳለህ። ስለዚህ ከእግዚአብሔር ይልቅ የምታመልከው ምንጊዜም ከሌሎች ይልቅ ውዳሴ ከንቱንና ክብረ ከንቱ ከሚፈልገው ከአንተነትህ የራቅህ ሁን። ውድ ወንድሜ፣ ዓለም አንተን ታከብርሃለች፣ ይህንስ ትቀበላታለህ? እንዴት ጨቋኝ ነህ! ክብርና ምስጋና ለእግዚአብሔር ብቻ እንዲገባ አታውቅምን? የፍጥረት ሁሉ አስገኝና ፈጣሪ ነው። ሁሉን ቻይ፣ ዘላለማዊ፣ ምሉ በኩለሄ፣ ሁሉን አዋቂና ፈጣሪ እርሱ ብቻ ነው። ራስን ስታከብርና ስታመሰግን ሌሎችም እንዲያውቁልህ በምትፈልግበት ጊዜ የእግዚአብሔርን ክብር ቀምተህ ለራስህ ማድረግ ይገባሃልን? አባትህ አዳምም የወደቀበት ፈተና ይህ ነበር። አዳም የተሰጠው ጸጋ አርኪ መስሎ ስላልታየው ከፍ ይል ዘንድና እግዚአብሔርን መሆን ፈለገ። ውድ ወንድሜ፣ የእግዚአብሔርንስ ክብር የምትጋፋ አንተ ማነህ? አፈርና አመድ ምን አይነት ክብር አላቸው? ወይስ ምንም ለአለመሆን ምን አይነት ክብር አለው? አንተ እንደኔ ኃጢአተኛ አይደለህምን? ነገር ግን በሁሉ ነገር እርሱ ይጠብቅሃል፣ ኃጢአትን ከሰው ፊት ይሰውርልሃል። ኃጢአተኛ ሳለህ የሚያጸድቅህ፣ ደካማ ሳለህ ኃያል የሚያደርግህ ታገኛለህን ከእግዚአብሔር ውጪ? ተፈጥሮ ኃጢአትህና ደካማነትህን እያወቅ ታዲያ ለምን ራስን ታመጻድቃለህ? ሰዎች በሚያመሰግኑ ከአፈር በመፈጠርና ማንነትን ባለመረዳታቸው ነው። የሚያመሰግኑ ማንነትን ስላላወቁ አይደለምን? ታዲያ ይህን ካወቅ ለምን ታታልላቸዋለህ? አንዳች ነገር ላታገኝ ለምን ራስን ታታልላለህ? የእግዚአብሔርን ጥበቃና የኃጢአትህን ስርየት በራስህ እንዳመጣ ታስባለህ። እግዚአብሔር ኃጢአትህን፣ ሐሳብህን፣ ጭንቀትህንና ምኞትህን በሕዝብ ፊት ገልጾ እንዳያዋርድ ትፈልጋለህ? በሞትክ ጊዜ የማይከተልህና በጽድቅ ፍርድ ቀንም ጠበቃ የማይሆንልህ ከንቱ ውዳሴ ለምን ትሻለህ? ምክንያቱም በፍርድ ቀን ፈራጁ የተሰወረና የተደበቀ ለፊቱ ግልጽ የሆነው እሱ ይህን እንድታደርግ አይፈልግም። ዋጋህንም እንደ ሥራ ይከፍልሃል እንጂ በሰዎች ምስክርነት ምንም ልታገኝ አትችልም። አሁንም የሰዎች ምስጋና በአንተ ዘንድ ቦታ አለው? ስህተት እንደሆነ እወቅ። ምስጋናቸው ከይሉንታ አሊያም ካንተ ዘንድ ጥቅም ፈልገው ሊሆን ይችላል። ምንም እንኳን ሰዎች እውነተኛና ታማኝ የሚሆኑበት አጋጣሚ ቢኖርም ፊትህን አይተው ይፈርዳሉ። ማንም የልብን ሊመረምርና ሊያውቅ አይችልም። ወዳጄ ሆይ፣ በብዙ ነገር እንደረበሽኩ ይሰማኛል። አንድ ታሪክ ልንገርህ። የናቡከደነጾር ታሪክ ነው። ትንቢተ ዳንኤል ምዕራፍ 4 ከቁጥር 29 እስከ 33 አንብበው። ምን ያህል ከንቱ ውዳሴ እንደሚፈልግ ታውቃለህ። ከእርሱ ሕይወት ታሪክ ትምህርት እንደምታገኝ እርግጠኛ ነኝ። ኦ አስቆጣው መሰለኝ። ስለ ጸያፍ ቃላቴና ስለ ድክመቴ ይቅር ልትለኝ ይገባል። ግን ሰዎች ሲያነጋግሩህ ስላላሞካሹና ስላላወደሱህ የመቆጣት ልምድ አለህ? ምናልባት አዎ ልትለኝ ትችላለህ። ግን ለምን?
ወዳጄ ሆይ፣ አሁን የምነግርህን የንግግር ዘይቤ ብትቀበለው መልካም ነው። ምክንያቱም ያንተን ማንነት ይገልጽልሃል። ለድህነት እጅግ አስፈላጊ ስለሆነ ይህን ለማወቅ ትልቅ ፍላጎት ይኖርህ። አንድ ታሪክ ላውጋ። በአንድ ወቅት አንድ ታዋቂ ሰው መልኩ እጅግ አስቀያሚ ነበረ። ሰዎች ግን ስልጣኑን ስለሚፈሩ መልከ መልካም እንደሆነ ይነግሩት ነበር። በአንድ ወቅት ግን በአንድ አካባቢ ሰዎች ተሰብስበው ስለነበር በዚያ መካከል አንዲት ሕፃን ታየውና እጅግ በመገረም እንዴት ያስጠላል ትለዋለች። በዚህ ጊዜ ይህ ሰው ብስጭት ሳይገጥመውና ትክክለኛ ማንነቱን ስለነገረችው እጅግ ተደሰተ፣ ወደዳት፣ ከሀብቱም አካፈላት። ከዚህ ታሪክ ተማር። ለምን በሌሎች ፊት ትልቅ ሆኖ መታየትን ትፈልጋለህ? ባመሰገኑ ጊዜ ደስተኛ ትሆናለህ። በተቃወሙ ጊዜ እንከን እንደሌለበት በፊታቸው ለመቆም ራስን ንጹህ ታደርጋለህ። እነዚህ ሰዎች ቢያመሰግኑም ባያመሰግኑም ደስተኛ አትሆንም። ነገር ግን መልካምነትህን በማውራት እንዲያመሰግኑ ትለምናቸዋለህ። ስለዚህ ሊያመሰግኑና ሊያደንቁ ይችላሉ። ይህ እውነት አይደለም? አይደለም? መልካምነትን በማውራት እንዲያመሰግኑ አልለመንካቸውም? ይህ እውነት አይደለም? ከሆነ ስለ ነገሩ በጥልቀትና በጋራ እንመልከት እስኪ። ውድ ወንድሜ፣ ፍጹም እንዳልሆንክ፣ ደካማና ኃጢአተኛ ከሰው ሁሉ የበታች እንደሆንክ ብታስብ ላንተ መልካም ነው። የዚህ መፍትሄ ግን ባለፉት ችግሮች ላይ አዳዲስ ተግባሮችን መጨመር ሳይሆን የከበቡን ችግሮች ማስወገድና ራስን ማጽዳት ነው። ለምን ሰዎች ስላንተ ስላላቸው ሐሳብ ለማወቅ ወይም ከነሱ ምስጋና ለማግኘት ለምን ታስባለህ? ሰዎች ስላንተ መልካምነት ካልመሰከሩልህ በስተቀር ወደ እግዚአብሔር መንግስት አትገባም እንዴ? መጽሐፍ ቅዱስ ሰዎች ሁሉ መልካም ሲናገሩላችሁ ወዮላችሁ፣ ለሐሰተኞች ነቢያት እንዲሁ ያደርጉላቸው ነበር ይላል። የሉቃስ ወንጌል ምዕራፍ 6 ከቁጥር 26 ላይ። ብዙ ጊዜ ከሰዎች ውዳሴ ከንቱን የሚሹ ሰዎች በእሳት ባህር ውስጥ ከመጣል አይድኑ። በቃ አይድኑ። ውድ ወንድሜ፣ ሰዎች ብርቱ ስላልሆኑ ያልፋሉ፣ ምስጋናቸውም ጊዜያዊ ነው። ሕዝብ ማለት ልክ እንደ ጌታ በዕለተ ሆሳዕና ይንገስ ይንገስ ብለው እንዳልነበር ኋላ ደግሞ ስቀለው ስቀለው የሚሉ ናቸው። የሰዎች ምስጋና አጠራጣሪ ነው። ካንተ መልስ የምፈልግለት ጥያቄ አለ። የተደበቁና አሳፋሪ ስራህን እያወቅ ሰዎች ሳያውቁ በሚያመሰግኑ ጊዜ ምን ይሰማሃል? እስኪ ይህችን ጥያቄ መልስ። የተደበቁና አሳፋሪ ስራህን እያወቅህ ማለት ነው። የሰራውን ስራ አሳፋሪ ስራህን እያወቅህ ሰዎች ሳያውቁ አንተን የሰራውን ስራ ሳያውቁ በሚያመሰግኑ ጊዜ ምን ይሰማሃል? መልሱን ላንተ ተዋለሁ። እያመሰገኑ ሳለ ኃጢአትህን ቢያውቁ ኖሮ በምስጋና ፋንታ ዘለፋን በሰጡ ነበር። ይሄ ኃጢአተኛ፣ ይሄ እንደዚህ የሚያደርግ፣ ይሄ እንደዚህ የሚያደርግ ይሉ ነበር። ይህን ትረሳለህ? ሰዎች በፈጠሩልህ ውዳሴ ከንቱ በምታገኘው ሐሴት እነዚህ ኃጢአቶችን እንደሚረብሹ ትገምታለህ? ስለ ውጫዊ ማንነት ብቻ ትጨነቃለህ። ልክ ላዩ አምሮ ውስጡ እንደሚከረፋ መቃብር ስለ ምድራዊ ሕይወት ብቻ እንጂ ሌላ ስለሚመጣ አዲስ ሕይወት አትጨነቅም። ትክክለኛ ስሜትን ለራስህ ስትገልጽ በግልጽ ይሁን። በመጀመሪያ ለራስህ ተናዘዝ፣ ከዚያም ራስን ወደ ንስሐ አባትህ አቅርብ። ከዚህ በታች 7 ነገሮችን እንመለከታለን። ሰዎች በሚያመሰግኑ ጊዜ ምን እንደሚሰማህ እነግርሃለሁ። አንደኛ፣ በመጀመሪያ ግብዝ እንደሆንክና ውጫዊ ማንነትህ ከውስጣዊ ማንነትህ እንደሚለይ አስብ። ምን አልኩህ? አንደኛ፣ በመጀመሪያ ግብዝ እንደሆንክና ውጫዊ ማንነትህ ከውስጣዊ ማንነትህ እንደሚለይ አስብ፣ ተረዳ። ለራስህ በግልጽ እኔ ኃጢአተኛ ነኝ፣ በደለኛ ነኝ በል። የዚያን ጊዜ ውዳሴ ከንቱን ትጠላለህ። ሁለተኛ፣ ሰው በሚያመሰግንህ ጊዜ ምድራዊ ዋጋህን እያገኘ ሰማያዊ ዋጋህን እያጣ መሆኑን አስብ፣ አስተውል። ምን አልኩ? ሰው በሚያመሰግንህ ጊዜ ምድራዊ ዋጋህን እያገኘ ሰማያዊ ዋጋህን ግን ምን እያልክ ነው? እያጣ መሆኑን አስብ። ከዚያም በማይረባ ነገር የጽድቅ አክሊልን ታጣለህ። ሰዎች ባመሰገኑ ጊዜ ስለምታጣው የጽድቅ አክሊል ሐዘን ሊሰማህ ይገባል። ይህም ሐዘን የሚያነጻህና መንፈስን ነፃ የሚያደርግ ይሆናል። ምክንያቱም ትጸጸታለህ ማለት ነው። ሶስተኛ፣ ሰዎች በሚያመሰግኑ ጊዜ እያጭበረበሩህ እንደሆነ እወቅ፣ ተረዳ። ምን አልኩህ? ሶስተኛ፣ ሰዎች በሚያመሰግኑ ጊዜ እያጭበረበሩህ እንደሆነ እወቅ። የእግዚአብሔር ክብርንም በመቀማት ለራስህ እያደረግህ መሆንክን ተረዳ። ምስጋና ለማን ነው? ለእግዚአብሔር ነው የሚገባው። ስለዚህ ክብርን የእግዚአብሔርን ክብር እየቀማህ ለራስህ እያደረግህ እንደሆን ተረዳ። ክርስቶስ መልካሙን ስራችሁን አይተው በሰማይ ያለው አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ የማቴዎስ ወንጌል ምዕራፍ 5 ቁጥር 16 እንዳለ። ስለዚህ ክብር ለእግዚአብሔር ከመገባቱ ይልቅ ላንተ ካደረግከው በማወቅም ሆነ ባለማወቅም ሆነ እግዚአብሔርን ሰርቀሃል። ምኑን የሰረቀው? የእግዚአብሔርን ምስጋና ሰርቀሃል። ስለዚህ በጸሎት ጊዜ መንግስቱም ክብሩም ኃይሉም ያንተ ነው እያልክ ጸልይ። ለማን? ለእግዚአብሔር። የእግዚአብሔርን ኃይል በመቀናቀን እንድትከብር መፈለግህ ካንተ አስወግድ። የእግዚአብሔርን ኃይል አትውሰድ፣ አትቀናቀን። የእግዚአብሔርን አትንጠቅ። በቃ ምስጋና ለእግዚአብሔር ነው የሚገባው። በቃ ለአንተ አይገባም። ውዳሴ ከንቱ አያስፈልግህም ለአንተ። ግን ለእግዚአብሔር ግን ውዳሴ ከንቱ ነው እያልኩ አይደለም። ይህንን እንድትረዳ እፈልጋለሁ። የዳዊት መዝሙር ምን ይላል መሰለ? መዝሙር 115 ከቁጥር 1 ላይ ለኛ አይደለም አቤቱ ለኛ አይደለም፣ ነገር ግን ለስምህ ስለ ምሕረትህ ስለ እውነትህም ምስጋና ስጥ ይላል። ስለዚህ ምስጋናን እንሰጥ ዘንድ ለእግዚአብሔር ይገባል። አራተኛ፣ ሰዎች በሚያመሰግኑ ጊዜ ማንነትህን ተረዳ። ምን አልኩ? ሰዎች በሚያመሰግኑ ጊዜ ማንነትን ተረዳ፣ እወቅ። የሐሳባቸውንም አቅጣጫ ወደ እግዚአብሔር አድርግ። ያለ ግብዝነት በትህትና ኃጢአተኛና ደካማ እንደሆንክ ንገራቸው። እኔ ደካማ ነኝ፣ እኔ ኃጢአተኛ ነኝ፣ ምስጋና ለእኔ አይገባኝም እያልክ በትህትና ንገራቸው። ልባቸው ወዴት እንዲሆን አድርግ? ወደ እግዚአብሔር እንዲሆን። ምስጋና ለማን እንዲያቀርቡ? ለእግዚአብሔር እንዲያቀርቡ አድርግ። በምንም ነገር ምስጋና የሚገባው እግዚአብሔር ብቻ ነው። ይህን ቃል አንተም ተጠቀምበት። ከዚያም በኩራት መታበይን ታቆማለህ ማለት ነው። አምስተኛ፣ ስለ አንተ ክብር የሚያወሳ ታሪክ ከሰማህ ርዕሱን ለመቀየር ሞክር። ቀይረው ርዕሱ። ምን አልኩ? ስለ አንተ ክብር የሚያወሳ ታሪክ ከሰማህ ርዕሱን ለመቀየር ሞክር። ቢያንስ በነገሩ ደስተኛ አትሁን፣ ነገር ግን በደስታ ክብርን ለእግዚአብሔር አቅርብ። እዚህ ጋር አስተውል። ስለ አንተ ክብር የሚያወሳ ታሪክ ከሰማህ ርዕሱን ቀይር። ቢያንስ በነገሩ ደስተኛ አትሁን፣ ነገር ግን በደስታ ክብርን ለማን አቅርብ? ለማን አቅርብ? ለእግዚአብሔር አቅርብ። ስድስተኛ፣ እነዚህን አሁን የምነግርህን ጥቅሶች በቃል አጥንተህ ዘወትር ድገማቸው፣ ደጋግማቸው፣ ደጋግማቸውና በአእምሮ ውስጥ አኑራቸው።
የዮሐንስ ወንጌል ምዕራፍ 5 ቁጥር 41 እና የዮሐንስ ወንጌል እዛው ላይ ምዕራፍ 17 ከቁጥር 5 ላይ ታገኘዋለህ። ከሰው ክብርን አልቀበልም። አሁን አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ይህን ቃል በአእምሮህ አስቀምጠው፣ ዘወትር አስታውሰው፣ ደጋግመው። የዛኔ ውዳሴ ከንቱን ትጠላለህ። ሰባተኛ፣ ሰዎች በሚያመሰግኑ ጊዜ ኃጢአትህን አስታውስ። ምን አልኩ? ሰዎች በሚያመሰግኑ ጊዜ ምንን አስታውስ? ኃጢአትህን አስታውስ። ሕሊናህን ይውቀስህ። ስለዚህ በዚያ በአንተና በሰዎች ምስጋና መካከል መመዘኛ ሊሆን ይችላል። በመጨረሻም ሰዎች በሚያመሰግኑ ጊዜ መልስህ ይህ ከሆነ ምስጋናን ከሰዎች የማትሻ ሰው ትሆናለህ። ይሄ ምንም ጥያቄ የለውም። ስለዚህ እነዚህ ሰባት ነገሮችን አድርግ። ልድገምልህ። አንደኛ፣ በመጀመሪያ ማለት ነው፣ ግብዝ እንደሆንክ ውጫዊ ማንነትን ከውስጣዊ ማንነት እንደሚለይ አስብ። ሁለተኛ፣ ሰው በሚያመሰግን ጊዜ ምድራዊ ዋጋህን እያገኘ ሰማያዊ ዋጋን እያጣ መሆኑን አስብ። ሶስተኛ፣ ሰዎች በሚያመሰግኑ ጊዜ እያጭበረበሩ እንደሆነ እወቅ። አራተኛ፣ ሰዎች በሚያመሰግኑ ጊዜ ማንነትህን ተረዳ። አምስተኛ፣ ስላንተ ክብር በሚያወሳ ታሪክ ከሰማህ በዛ ርዕስ ላይ ርዕሱን ለማስቀየር ሞክር። ስድስተኛ፣ ከሰው ክብርን አልቀበልም። አሁን አባት ሆይ ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ። ይሄን ቃል ከአእምሮህ አታውጣ፣ ደጋግመህ ዘወትር በለው። ሰባተኛ፣ ሰዎች በሚያመሰግኑ ጊዜ ኃጢአትህን አስታውስ። በቃ ይሄን ካደረክ ውዳሴ ከንቱን ትጠላለህ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።